የሀገራችን ሰው እስከ ሞት የሚጠነቀቅለት ነገር ቢኖር ስሙን ነው። ባለንበት በየትኛውም ቦታ በጥሩ እንደመታወቅ የሚያጠግብ ምን አለ? ምንም። ዛሬ የምናየው ከሌሎች ጋር ባለን መስተጋብር እንዲሁም ስለ ራሳችን ባለን አመለካከት ላይ መጥፎ ጠባሳን ከሚያሳድሩ ሶስት ነገሮችን ነው። ከሁሉም ሶስተኛው ከቀደሙት ግን የበለጠ ጥፋትን የሚያስከትል መርዝ በውስጡ አለ። በስተመጨረሻ መፍትሄውንም የማቀርብላችሁ ይሆናል። የዚህ ቪዲዮ ዋና ዓላማ ራሳችንን ለማየትና በዙሪያችን ያሉትን ሰዎች ለመረዳት ያስችለን ዘንድ እንጂ ማንንም ለማጥላላትና ለማዋረድ አይደለም። ቀጥታ ወደ ድግሱ።
እንዴት ዋላችሁ ስንለው እግዚአብሔር ይመስገን ያለው ለዚች ኑሮ ነው ደረቱን ነፍቶ እግዚአብሔርን የሚያመሰግነው።
የመጀመሪያው ክፉ ምላስ። ባልና ሚስት ይነጋገራሉ። ባል ሚስቱን የኔ ውብ ተመልከቺ፣ የፀጉር አበጣጠር style ኤን ቀየርኩት፣ ይሄኛው አይሻልም? ምን ይመስልሻል? ብሎ ጠየቃት። እሷ የምትናገረውን በደንብ ሳታስተውል እገሌ ለመምሰል ነው እንዴ? ይልቁኑ እንደ ሴት ፀጉር አበጣጠር style ህን መቀያየርህን ትተህ ሌሎች ወንዶች እንደሚሰሩት ስራ ብትሰራ ምን አለበት ብላ በንግግሯ ጠቅ አርጋ ወጣች። ክፉ ምላስ ሰውን ታቆስላለች። በስተመጨረሻም አንድ አስከፊ ነገር አደረገች። ያኔ ቤቱን ጥሎላት ወጣ። ባሌ ጥሎኝ ሄደ ብላ ከሰሰችው። የፍርድ ቤት ዳኛው ሚስትህን ጥላ ሄደሃል ወይስ አልሄድህም ብሎ ጠየቀው። ሰውየውም እውነት ነው ጌታዬ፣ ሚስቴን ትቼ ሄጃለሁ። ይሁን እንጂ ጥፋተኛ አይደለሁም። የሄድኩበት ጥሩ ምክንያት አለኝ። አንድ ቀን ሚስቴ ገበያ ሄዳ በጣም አስቀያሚ ውሻ ገዝታ መጣች። ያንንም ውሻ የክርስትና ስም አወጣችለት። ካልጠፋ ስም አሌክስ የሚለውን የኔን ስም ሰጠችው። እኔን ለማናደድ ስትፈልግ ሁል ጊዜ ቤት ውስጥ አሌክስ ብላ ትጣራለች። እኔም የጠራችኝ እየመሰለኝ ለጥሪዋ እመት ብዬ ስመልስላት ዝም በል አንተን አልጠራውክም፣ የጠራሁት ሌላ እንስሳ ነው ትለኛለች። በዚህ ሁኔታ ስድቧ ሲበዛብኝ ተበሳጭቼ ከእሱ ጋር ትኑር ብዬ ቤቱን ጥዬላት ወጣሁ። ዳኛውም የሴትየዋን የልቧን ተንኮል ስለተረዳ ለሰውየው ፈርዶ ፍቺውን አጽንቶ በነፃ አሰናበተው። ክፉ ምላስ የቆሰለውን መልሳ ታቆስላለች። ሮሜ 3 ከቁጥር 13 ጀምሮ ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸውም ሸንግለዋል፣ የእባብ መርዝ ከከንፈሮቻቸው በታች አለ፣ አፋቸውም እርግማንና መራርነት ተሞልቶበታል ይላል። እንደተከፈተ መቃብር ነው ሲል የሞት ሽታ ያለበት በውስጡም የሞተ ነገር እንዳለ የሚናገር ሲሆን ከምላሳችን የሚወጣውም ክፋት በውስጣችን የሞተው መንፈሳዊ ሕይወታችንን በግልጽ ያሳያል።
ምን እያደረግሽ ነው?
አቴንሽንን ማግኘት ስለምፈልግ።
ሁለተኛው ትዕቢተኛ ምላስ ነው። ይህ ምላስ እኔነትን አጋኖ ማውራት ያለበት ነው። በራሱ ፍቅር ከመውደቁ የተነሳ እንደ መዝናኛ ሲጠቀምበት ይታያል። አንድ ወጣት እጮኛዋ ከእርሷ ጋር ስላሳለፈው ጊዜ ለጓደኛዋ ለማውራት ፈልጋ እጮኛዬ ፓይለት እንደሆነ ታውቂያለሽ አይደል? አንድ ቀን በአውሮፕላን ሊያሸራሽረኝ ፈልጎ ከቦሌ ተነስተን እየበረርን ሰበታ አረፍን ትላት መልሳ ሰበታ አየር ማረፊያ አለ እንዴ ብላ ጠየቀቻት ይባላል። ትዕቢትን የሚናገሩ አፎችን ሰዎች ብቻ ሳይሆኑ እግዚአብሔርም ጭምር ይጠላዋል። አንድ ሰው ከእግዚአብሔር ብዙ እንደራቀ የምናውቀው ስለ ራሱ ብዙ የተናገረ እንደሆነ ነው። በምሳሌ 27 ቁጥር 2 ላይ ሌላ ያመስግንህ እንጂ አፍህ አይደለም፣ ባዕድ ሰው እንጂ ከንፈርህ አይደለም ይላል። ታዲያ አሁን የምንጠይቀው ጥያቄ ሰው ራሱን ካላቆለጳጰሰ ማን ያቆለጳጵሰዋል? በስራም ቦታም ሆነ በኃላፊነት ድርሻ ላይ ልትሾም ስትል ስለ ራስህ ካልተናገርክ ማን ይቀጥርሃል ቢባል ያለህን ችሎታ ማውራት ስትጠየቅና ሲያስፈልግ ያደረግከው ሲሆን ከትዕቢት ጋር ፍጹም አይገናኝም።
ቆይ አትዝጋው፣ የምነግርህ ትልቅ ነገር አለ።
ሶስተኛው ሐሜተኛ ምላስ ነው። ለብዙ ጊዜ በግል ያልተመለሰልኝ ጥያቄ ነው። ሐሜት ምንድን ነው? ባለቤቱ ባልተገኘበት ከእርሱ ጀርባ የሚወራ ነገር ነው። እንዲህ ከፈታ ነውማ አንድ ሰው ጥሩ መሆኑን ለሌሎች መናገርም ሐሜት ነው። ስነ ጽሁፍ ሁሉ፣ ባዮግራፊ ሁሉ ሐሜት ነው። ዜና ማሰራጫዎች ስራቸው ሐሜት ነው። በቃ ወሬያችን ሁሉ ሐሜት ነው ማለት ነው። ቋንቋ ረቂቅ ነው ሲባል በአይናችን የማናየውን እየጠራን እንግባባበታለን። ውሻ በአጠገባችን ሳይኖር ስሙን ስንጠራ ያ እንስሳ እንደሆነ እናውቃለን። ስለዚህ ቋንቋ በባህሪው ለሐሜት ራሱ ያጋልጠናል ማለት ነው። ሁሉ ሐሜት ነው ወይ ብዬ ጠየቅኩኝ። ስለሌላው የሚያወራው ሁሉ አሉባልታ ወይም ሐሜት አይደለም ተብሎ ተመለሰልኝ። ታዲያ ሐሜት መለያው ምንድን ነው? የመጀመሪያው ጉዳዩ የሚመለከተው ወይም ወሬው የሚወራበት ሰው ስለ ጉዳዩ ያውቃል ወይ? ሁለተኛ የተናጋሪው ዓላማ ያን ሰው መጥፎ አድርጎ ለመሳል ነው ወይ? ሶስተኛ ወሬውን ሌሎች ከመስማታቸው በፊት ጉዳዩ ከሚመለከተው ሰው ጋር ተነጋግሮበታል ወይ? አራተኛ ግድ መነገር ስላለበት ነው ወይ? አንዳንዴ ሰዎች ስለዛ ሰው የሚናገሩት ነገር እውነት ከሆነ አሉባልታ ላይመስላቸው ይችላል። የሚናገሩት ነገር እውነትነት ያለው ብቻ መሆኑ ሳይሆን የተነሱበት ውስጣዊ ሀሳባቸው ወይም motive ኣቸው መታየት አለበት። እውነትነት አለው የሚሉት ወሬ ለማውራት የፈለጉበት ምክንያት ምንድን ነው? ወሬው ማንን ይጠቅማል? በሌላው ሰው ድካም ደስ መሰኘት ነው ወይ? እውነት በፍቅር እስካልተነገረ ድረስ ለሰሚው የሚያንጽ አይሆንምና ሰሚ ያጣ ተናጋሪ ያደርገናል። ወሬው የተወራበት ሰው በሌለበት እሱ ተገኝቶ ሁኔታውን ለማስረዳት እድል ሳይሰጠው ሌሎች መጥፎ አስተያየትና ግምት በሰውየው ላይ እንዲኖራቸው ማድረግ ክርስቲያናዊ አይደለም። ስለሌላው ሰው ክፉ ነገር ብንሰማ በዓይናችን ካላየን ወይም ደግሞ በሁለት በሶስት ምስክር ካላረጋገጥን አምነን አንቀበል። እውነት መሆኑን ብናረጋግጥ እንኳን የተወራበት ሰው የሚጠቅመው እስካልሆነ ድረስ አናውራ። ይህን ያህል ለሐሜት ከተጋለጥን ሐሜት ላይ እንዳንወድቅ ምን እናደርግ ሲባል አንድ አባባል ትዝ ይለኛል። Great minds discuss ideas, average minds discuss events, small minds discuss people። ሁሉ ሐሜት ከሆነ መጠገን ያለበት ያወራው ምላስ ሳይሆን ልብ ነው። ልባችን ሲፈወስ ቃላችን ሌሎችን ይፈውሳልና መንፈሳዊ ውበት እንዲኖረን ከአፋችን ክፉ ቃል አይውጣ። መልካም ምላስ ለሚሰማው ኃይልን ይሰጣል። ተገቢውን ቃል በተገቢው ጊዜ ይናገራል። በርህራሄና በፍቅር ቃልም የተሞላ ነው። እስካሁን ባየነው በተለያየ መንገድ ከሰዎች ጋር ያለንን ቆይታ መልካም ማድረግ ብንመኝም እንኳን ከቁጥጥራችን ውጪ ሆነው አንዳንድ ጉዳዮች ልባችንን ሊሰብሩት ይችላሉ። በዛ ሁሉ ውስጥ ሳንናወጥ ለመቆየት ያስችለን ዘንድ የሚረዱ ሀሳቦችን በዚህ ቪዲዮ ላይ ታገኛላችሁ። በሚቀጥለው እስከምንገናኝ ሰላም ቆዩ።